አቧ ተጨቃጨቂኝ በቃ አይደለም። ለምን ቀለበት ቦምብ ለምን አታረግም?
ምን ማለት ነው? ምን እየሆንክ ነው ሲጀመር? ቆይ እስቲ ንገረኝ። እንዴ ቀኑን ሙሉ ተኝተህ ትውላለህ? ገና ለገና እሷ ቀለበት አደረገች ብላ እ ምንድን ነው ሀሳብ?
ወንዱን ነው፣ ወንዱን ለእሷ ቀለበት ያጠለቀ ጀግናው ነው። ለምን ግን ፊቱ ደበቀችው? የልጁ ፎቶ ለምን ተደበቀ? ቀለበት ያደረገው ጀግና ማን እንደሆነ ነው።
ማንስ ቢሆን አንተ ምን አገባ እንዴ? ምን እየሆንክ ነው?
ምን አይነት ዶዝ ደነዝ ድንዝዝ የኔን ልብ እንደዚህ ተሰብሮ እያየ፣ እኔ እንደዚህ የለፋሁበት፣ እኔ አፈር ድሜን የበላሁበት እሱ አምጥቶ ቀለበት ከጨመረ።
በቃ እኮ አትፈልግም። በቃ ቀለበት አደረገች አይደል? አንተ
ማታውቂው ነገር ላይ አትፈልግም፣ ትፈልጋለህ። አንቺም ለራስሽ ነው የምታመቻቸው። እንደማትፈልገኝ ሳለማላቅ ነው። አትፈልጊም፣ ትፈልገኛለች አልኩ። አትፈልገኝ፣ እኔም አልፈልጋትም።
ታዲያ የማትፈልጋት ከሆነ ለምን እንደዚህ ትሆናለህ?
እኔም አልፈልጋትም። ግን በቀደም እኮ ነው ያወኩት። አገባች ሲሉ አላገባችም ይሉኛል። ግማሹ አርግዛ ይዟት ሄደ፣ አርግዛበት ቶሎ በል ሰውም ሳያውቅ ተያይዘን እንዳለች ይሉኛል። ግማሹ
እና ታዲያ ምን አመጣው? አሁን ቀኑን ሙሉ ተኝቶ መዋል ምናምን መተከዝ ምን አመጣው? የማትፈልጋት ከሆነ
እባክሽ አሁን ነው የተኛሁት።
ጠዋት ከጠዋት ጀምሮ መች ተነሳ?
ተነሳሁ ቤተክርስቲያን ሄጄ ምናምን ገና አሁን ነው የመጣሁት። አሁን ነው እናቷ።
አንተ ዘላለምን የተንቢ የተንቢ እያልክ ትኖራለህ እንዴ?
አንቺ የማታውቂው ሚስጥር አለ።
ምንድን ነው እኔ የማላውቀው ሚስጥር?
ቀረጻ ከሌለ ካሜራ ከሌለ እነግርሻለሁ።
ምን ማለት?
የዩቲዩብ ተመልካቾች ሳያዩ እነግርሻለሁ።
ምን ከእነሱ የምትደብቀው ምን ነገር አለ?
ተይ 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 ተይ። እሱ ጉድ መቼ እንደሚመጣ ታውቂያለሽ? የተንቢ እውነት ወንድ ሆና እንደው ስታገባ ደግሞ አሽቃባጭ ሰብለ ምናምን ምናምን ሳባ ምናምን የሚባሉት አሽቃባጭ ነች። ሳባ የምትባል YouTuber አሽቃባጭ አሽቃባጭ። የተንቢ እንኳን ደስ ያለሽ ምናምን ትያለሽ እንዴ? ቸሩ ያ ሁሉ እንትን ሲል አንድ ቀን ቸሩ አይዞህ በቃ ይገጥማል ምናምን ብለሽ ማታውቂ ልጅ፣ አንድ ቀን የቸሩ ስም ጠርታ ማታውቅ ልጅ። ለነገሩ እኔ እና እሷ አንዋደድም። ድሮ ዱባይ እያለሁ እሷ ሳውዲ አረቢያ እያለች አንድ ያልተሰቃየች ያልሞተች ልጅ ዱባይ ነች ብላ ዝም ብላ እንዲታይላት አይኗ ትደፍራለች። ከዛ እዚህ አንድ ቀን ስልክ ቁጥር ሰጠች፣ ዱባይ ላይ ሰው የለም ብላ። እኔ ያ ስልክ ይዤ ማለት ነው ፈለኩኝ። ስፈልግ ልጅቷ ምናምን ለማግኘት የእሷ ጓደኛ የሌለ ስልክ ይሄ እንደዚህ ነው ጭራሽ የሌለ አራምባና ቆምቦ ነገር እንዴት ነው እንደዚህ እንደዚህ ብዬ ቪዲዮን አጋልጬ የሰራው። ለዛም ሊሆን ይችላል። እና አሁን ይሄ ሁሉ ቀን ቁጭ ብላ ዛሬ የተንቢ ቀለበት አደረገች። እሺ ቀለበት ደግሞ ቀለበት ካደረገች ቀለበቱ የ diamond ስለሆነ ነው የማይታየው።
ምንም ይሁን ታየ አልታየ ምን አስጨነቀህ ነው? እኔ እኮ ምንድን ነው የሚያስጨንቅህ አንተ? ምን የሚያስጨንቅህ ነገር አለ? እስቲ ንገረኝ። እንዴ እሷ ላገባችሁ እኔ መጨነቅ አለብኝ እንዴ?
ሽብራ ደግሞ በጎንደር ሽብራ እናቱ አንድ ነው። ግን ለምን አልታየም? እኔ ቀለበት ያደረገ ሰው ለምን አልታየም? እሱ ነው ያንገበገበኝ። እኔ ይገለዋል ተብሎ ተፈርቶ እኮ ነው። ማንቆርቱን ዛሬ ያለበት ገብቼ ለምን ዲያስፖራ፣ ለምን አሜሪካ፣ ለምን እንግሊዝ፣ ለምን ብሪቲሽ፣ ለምን አውሮፓ፣ ለምን ምን አይሆንም? እኔ እነሱ ሆነ እስቲ ሊዮ አቤት ግን ሰው ሲቀበጣጠር እንግሊዝ ገባች የሚያለኝ ሰው እንግሊዝ ነች ቸሩ እርግጠኛ ወይ እነግራለሁ። እንግሊዝ ሄዳለች። አቤት የሰዎች ግን ሳምንት ወር ሙሉ አሁን አጨቅጭቂኝ ልተኛ ነው። ከተኛ ሞት ነው መቆም መብቴ ነው።
እንደገና
እንደገና
ሰው ቀኑን ሙሉ ተኝቶ ይላል።
ቀለበት ቀለበት ቀለበት። ትናንትና ቪዲዮ ልሰራ ነበር። ትናንትናና ከትናንትና ወዲያ ሁሉም ነገር አፍረጥርጬ ማለት ነው። እያንዳንዱን ነገር አፍረጥርጬ፣ እሱማ ይፍረጠረጣል። እሷና እኔ ተለያይተናል already። I know ይመቻት፣ ይመቻት፣ ይድላት፣ ይድላት። I hope በቃ ግን አፍረጠርጠዋል።
ምንድን ነው የምታፍረጠረጠው?
ማፍረጠረጠው PC ን አምጪ። ታየው ታየው፣ እያንዳንዱን YouTuber ያየዋል። እያንዳንዱን አንድ ሳይቀር ያየዋል። አንድ ሳይቀር። ይሄ ደግሞ በዚህ ሰዓት ምን ሊሆን ይደውላል? ተወው በእናትህ፣ የለም በቃ የአንተ 5,000 ብር መጣ ቀረ። ተይው፣ እሱ 5,000 ብር መጣ ቀረ፣ ለእኔ ህይወት አይቀይርም። ሰው ብር ቢያገኝ ምን ችግር ማለት የውስጡ ደስታ ሊኖረው ይገባል።
አንተ ደስታህን ምን ሆንክ አሁን? አንድ ላይ አይደላችሁ? እሷ ቀለበት አደረገች ብለህ እንደዚህ የምትሆነው ምንድን
በቃ ዝም ብዬ ቀን ነው።
ምን ማለት ነው? ቀን ነው?
በቃ አላውቅም።
እንዴ?
በቃ እውነት በቃ እንደዛ ፎቶ አምሮባት እንደዛ ሆና ሳይ በቃ አልቻልኩም። እኔ ነበርኩ ለእሷ እንደዚህ አይነት አበባ፣ እንደዚህ አይነት ቀለበት፣ እንደዚህ አይነት ነገር ማድረግ የነበረብኝ ብዬ አስብ ነበር። ለዛ ቀን ነው። አንቺስ ምን አስገበገበሽ?
እኔማ አንተ እንዲህ መሆንህ ነው ያንገበገበኝ። እንዴ ምን
እንደዛ ነው
እንዴ?
እኔ እንዲህ መሆን ነው አንቺ እኔን ያንገበገበሽ?
እና ምን ሊያንገበግበኝ ይችላል?
ኧረ እባክህ ቀን ሙሉ የምትነዛነዢው፣ ትላንት ማታ አዳር ሙሉ መኝታ ክፍል መጥተሽ የምትጨቃጨቂው፣ ጓደኛሽ ከአንቺ ይበልጥ የምትጨቃጨቂው እዛ ነው። ደግሞ ይህቺ አፍንጫ ጎራዳ የምትይኝ ለዛ ነው።
አዎ። አሁን በቃ ሲጀመር እኮ ሁሉንም ነገር ረስቼዋለሁ ትቻታለሁ ስትል አልነበር እንዴ? አሁን ምን አዲስ ነገር ተፈጠረ?
አልፈልጋትም፣ አልፈልግም። ማርያም ይኸው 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 አልፈልግም።
በቃ ማትፈልግ ከሆነ ለምንድን ነው አትማልልኝ? ምክንያቱም ነገም የተንቢ ማለትህ አይቀርም።
ግን ቀለበት የሚያደርገው ልጅ ማየት ፈልጋለሁ። ይሄ ጡንቻ ለምን እንዳፈረጥኩት ይሄ ጡንቻን አሳየዋለሁ። አየው አሳያለሁ። እናቴን ዝም ብሎ እንዳይመስል አሳየዋለሁ። ወይ ይገለኛል ወይ ምንም አለ። ለእግዚአብሔር እሰጠዋለሁ፣ ለእግዚአብሔር እሰጠዋለሁ፣ ለእግዚአብሔር እሰጠዋለሁ፣ ለአምላኬ እሰጠዋለሁ። አንቺ ግን በማያገባሽ አትግቢ፣ አትድረሽ፣ አትድረሽ። ቀለበቱን ግን ማለት ነው I hope ሰሞኑን ቡታጀራ እሄዳለሁ። አልሄድም። አይኗን አላይ፣ አይኗን አያለሁ።
እኔ ምንም አያገባኝም። በማያገባሽ አትግቢ።
አገባ እውነት ጥልቅ አትበይ፣ በማያገባሽ ጥልቅ አትበይ።
ለአንተ ማዘኔ በማዘኔ ነው።
አትዘኝልኝ፣ በዚህ ጉዳይ አትዘኝልኝ። ደግሞ የዩቲዩብ ተመልካቾች ሁሉም አንተን አግባብ፣ እሷ ባል አላት፣ ሸበላ ባል አላት፣ የራሷ ህይወት አላት። ተናገሪ። ባሏ ዶክተር ነው። በቃ hey guys ደግሞ እኔ አልወዳትም፣ አልፈልጋትም። በቃ she just my friend። አግባት እናንተ አግባ ስላላችሁ ነው የማገባው። የኔ የፍቅር ወይም የትዳር ምርጫ የመራጭ እናንተ ናችሁ እንዴ? አከብራችኋለሁ የማዳም ቅመሞች። ግን በቃ የትዳር ህይወቴ መምረጥ ወይ የምችለው እኔ ራሴ ቸሩ ብቻ ነኝ። ሰው ጓደኛው መኖር ይቻል አለበታ። አንቺ ባል እንዳለሽ ለምን አትናገሪ? ደግሞ ዩቲዩብ ቻናል አላት፣ ቤቲ ዩቲዩብ ቻናል አላት። አዎ ግቡና እዛ ላይ ይውላት ከባሏ ጋር። በቃ ተመልካቾች ደህና ሁኑ። ቀለበት በቤለው።
በቬሎ ቀለበት ሶስት አይነት ድርበ ድርብ ድርበ ድርብ ሶስት አይነት አበሻ ቀሚስ አለው፣ ቬሎ አለ። አየው አየው፣ ቸሩ ቸርነት ቸርነት ቸርነት፣ ቬሎም ተለካ ተለካ ተለካ።
የምትገርም ሰው ነህ ግን፣ የምትገርም ሰው ነው። ታሳፍራለህ።
የኔ ቆንጆ ምን አጠፋሁ?
ኧረ በስመ አብ።
ያፈቀረ ሰው እኮ እንደዚህ ነው። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። ፓንዳ ምነው በቃ እሺ፣ ስለኔ ያገባሻል፣ ይመለከትሻል፣ ያገባሻል፣
ኧረ መናገር የፈለግከውን ነገር እኮ ተናገርክ አይደል?
ያገባሻል።
ጭራሽ እኔ ለአንተ እንደዚህ አትሁን ብዬ በተጨነቅኩት አንተ ጭራሽ ትሰደባለህ።
በእሷ ጉዳይ ለእኔ አትጨነቂ፣ እኔ አትጨነቂ። ዶክተር ቤተልሔም ባይሆን psychiatrist ነሽ፣ ስለ እንትን ታውቂያለሽ፣ ስለ cerebrum ችግር፣ ስለ አእምሮ፣ ስለ ጭንቀት ምናምን ክኒን አለሽ፣ psychologist ነሽ አይደለሽማ? እስቲ የሆነ ነገር ምከሪኛ።
ምን አያገባሽም አላልከኝም?
በቃ ተነሻ፣ አያገባሽም። ምን ታደርጊያለሽ እዚህ ጋር? በቃ ከማንም አንተ ትሻለኛለህ። አፍንጫ ግን ከአንድ ሰው አፍንጫ ይመሳሰላል። የጦጢትን የ YouTube channel እንኳን subscribe ለማድረግ ያሳዝናል። ደግሞ YouTube የሚባል ነገር ራሱ አስጠላኝ።